ኢትዮጵያዊው የዘርና የአፍ መፍቻ ቋንቋ ፖለቲካ ክፍል 2። አሁን ላይ ያላችሁት የሶሎዳ ሚዲያ የትንታኔ ዘገባ ሰዓት ላይ ነው። ውድ አድማጭ ተመልካቾቻችን ስለ አብሮነታችሁ እናመሰግናለን። ገጻችንን subscribe ያላደረጋችሁ subscribe አድርጉ። በወዳጅ ዘመዶቻችሁም subscribe አስደርጉን። ለሚዲያችን እድገት ያዘጋጀነውን challenge ተመልክታችሁ challenge ኡን ተቀላቀሉ። ተቀላቅላችሁም እያገዛችሁን ላላችሁ ከልብ እናመሰግናለን። መልካም ቆይታ ከሶሎዳ ሚዲያ ጋር ይሁንላችሁ። የኢትዮጵያዊው የዘርና የአፍ መፍቻ ቋንቋ ፖለቲካ ክፍል 2። ኢትዮጵያዊው የዘርና የአፍ መፍቻ ቋንቋ ፖለቲካ ክፍል 2። በክፍል አንድ ዝግጅታችን መደምደሚያ ላይ የኢትዮጵያ ሕዝብ ከልሂቃኑ ምን ይጠብቅ ብለን ነበር ዘገባችንን ያበቃነው። ጥያቄያችንን ዝቅ ብለን የምንመለስበት ሆኖ ለክፍል ሁለት ጅማሮ የሚረዳንን የክፍል አንድ ትውስታ በወፍ በረር እናስታውሳቸው። በ60ዎቹ የአባቶቻችን ከልጆቻቸው ጋር ተነጋግሮና ተሳስቦ ቅሬታዎችን ለመፍታት አለመሞከር ለባንዳ ሆዳደር ቅጥረኛ ወገኖቻችን አሳልፎ እንደሰጠን አንስተን ተነጋግረናል። የውጭ ጠላቶችንም እንደጠራብን አውግተናል። በመሬት ላራሹ የጀመረው የተማሪዎችና ልሂቃኑ ጥያቄ በመግባባት ሊመለስ ባለመቻሉ ምክንያት የብሔርና የቋንቋ ጥያቄዎች መወለዳቸውን አንስተናል። በዚህ ጊዜም ታሪካዊ ጠላታችን ግብፅ ተገንጣይ ወንበዴዎችን በውስጥ ጉዳዮቻችን ገብታ መደገፍ እንደጀመረች ተመልክተናል። የመረጥነው የሶሻሊዝም ርዕዮት ደግሞ በምዕራባውያን ያስነክሶን አሜሪካንን የምታክል ጠላት እንዳፈራለን ዳሰናል። ዓለም የካፒታሊስቶች ሳትሆን የወዛደሮች ትሆናለች ብለን ከተባበረችው አሜሪካ ጋር የጎሪጥ ተያይተናል። ይህ ዓለም አቀፋዊ መገለል ውስጥ ከቶናል። ተገንጣይ ወንበዴ ወንድሞቻችንም ደጋፊና አስታጣቂ እንዲያገኙ አድርጓቸዋል። ሶማሌን ጦር አሰብቆብናል። ለአጥፍቶ ጠፊዎች ተላልፈን ተሰጥተን በሽብር ስንናጥ ከርመናል። ከዚህ በኋላ የቋንቋና የዘር ፖለቲካ ኢትዮጵያዊ መልክ ይዞ ለአራት ኪሎ መብቃቱን ተጨዋውተናል። በዚህም በዘር መካለል፣ በራስ ልጆች መተዳደር፣ በራስ ቋንቋ መማር፣ ብሔራዊ ቋንቋዎችን ከአንድ ወደ አምስት ለማሳደግ መስማማት ችለናል። የብሔርተኛ ድርጅቶች ጥያቄዎችም ተመልሰዋል በሚል ተነጋግረናል። ነገር ግን ከነዚህ ሁሉ ዓመታት በኋላ ኢትዮጵያውያን ዛሬም ሰላም የለንም። ህወሓት ያዳፈነችው የብሔር ፖለቲካ ሊፈነዳ አቆፍቁፏል። የመሬቱን እውነት በወቅታዊ የሀገራችን ሀቅ መዝነን የብሔር ፖለቲካ ልሂቃኖቻችን በህዝብ ሊቀርብላቸው የሚገባ ጥያቄ አለ ብለን ነበር። የኢትዮጵያ ህዝብ ከልሂቃኑ ምን ይጠይቅ ስንል ልሂቃኖቻችንን ለመሞገት የሚያስችለንን ጥያቄ ለህዝባችን አቅርበን የክፍል አንድ ዘገባችንን ቋጭተናል። ከጥያቄያችን ጀምረን የክፍል ሁለት ዝግጅታችንን እንቀጥላለን። አብራችሁን ቆዩ። በዘር መካለል፣ በራስ ልጆች መተዳደር፣ በራስ ቋንቋ መማር፣ ብሔራዊ ቋንቋዎችን ከአንድ ወደ አምስት ለማሳደግ ከተስማማን ለምን ሰላም አላገኘንም? ለምን ጸጥታችን አልተጠበቀም? እንደ አንድ ሀገር በሚጠበቅብን ልክ ለምን መግባባት አቃተን? ሊነሱ የሚገባቸው ጥያቄዎች ናቸው። ለዚህ ሁሉ ችግር ግንባር ቀደም ተጠያቂ ሊሆኑ የሚገባቸው ወንጀለኛ አዛውንት ጄኔራሎች በፕሪቶሪያ ስምምነት በጦርነቱ ከተነሳው የህዝብ እሳት ተርፈው ተመልሰው በትግራይ ለስልጣን በቁ። አለ ጠያቂና ሞጋች ነገሱ። ቢያውቁበት እድለኞች ነበሩ ህዝባቸውን መልሰው ለመካስ። ነገር ግን እነርሱ ዛሬም ለህዝባቸው ከካሳ ይልቅ አመፅ፣ ጥላቻና ጦርነት መልሰው መላልሰው እየደገሱለት ይገኛሉ። አማራ ሆኖ የተፈጠረ መሬት እንዳለ መሬቱን የተጋሩ ነው ይላሉ። ተጋሩ ሆኖ የማያውቀውን መሬት ልክ እንደ ሰው አማራ ወሰደው ይላሉ። መሬት ሰው ሆኖ ያውቅ ይመስል ያንተ ነው የኔ ነው ሲባባሉ ጀንበር ወጥታ ትጠልቃለች። የመሬት ባለቤት መንግስት ነው ብለው ሲያበቁ ለእነርሱ የፖለቲካ ቁማር ሲሆን መሬት የህዝብ ያደርጉታል። ሄዶ መጥቶ ወጥቶ ወርዶ የሚኖረውን ሰው በማይንቀሳቀሰው መሬት ያባሉታል። ሰው ይንቀሳቀሳል። ከላይ ታች ብሎ ሰርቶ ይበላል። ሰርቶ በሚበላባት መሬት ላይ እንጀራ በወጣለት ቦታ ሰው መኖርን ይመርጣል። ሰው ኢኮኖሚው ያኖረዋል እንጂ ደረቅ ለንጣ መሬቱ አያኖረውም። ከመሬቱ ይልቅ የሚጠቅመው ጎረቤቱ የሰው ልጅ ነውና። በዚህ ምክንያት ነው የትግራይ ገዢዎችና ቤተሰቦቻቸው ከሰው ሀገር ከብረውና ተከብረው የሚኖሩት። ለእነርሱ አሜሪካ እንደ ኢትዮጵያ ብትሆንባቸው ከአሜሪካ ይልቅ ኢትዮጵያን ይመርጡ ነበር። በዚያ ያስገኛቸውና ከዚህ ያሰደዳቸው የመሬት ጉዳይ አይደለም፣ መሰረታዊ ፍላጎቶቻቸው እንጂ።
በነጮቹ ሀገር ሀብትና ንብረት ቤተሰብም አፍርተው የሚኖሩት የትግራይ ልሂቃንና አክቲቪስቶች ለአማራና ለትግሬ ሕዝብ ሲሆን መሬት የመጀመሪያ ጥያቄያቸው ይሆናል። እነርሱ በሚኖሩበት ሀገር የመጀመሪያ ጥያቄያቸው ግን ኢኮኖሚያቸው ወይም ገቢያቸው ነው፣ ወይም የመሰረታዊ ፍላጎቶቻቸው መሟላት ነው። መብላት፣ መጠጣት፣ መልበስ፣ ቤት ማግኘት፣ መንዳትና መማራቸው። ለሰው ልጅ ሊቀድምለት የሚገባው የመሰረታዊ ፍላጎቶች መሟላት ነው። የትግራይም ሆነ የአማራ ሕዝብ መጀመሪያ ጥያቄው ሊሆን የሚገባው በልቶ ማደር ነው። ቀጥሎ መሰረታዊ ፍላጎቶቹ የተሟሉለት መሆኑን ማረጋገጥ ነው። ከዚህ ወዲያ ሰው ቢበዛ 70ና 80 ለማይሞላ ዘመኑ ምን ያስፈልገዋል? እንዴት ሰው ይሄንን መመልከት ያቅተዋል? ካልታወረ በቀር ወይም የሆነ አዚም ካልዞረበት በምን አግባብ ይሄ ሊጠፋው ይችላል? ሳይበላ መሬት፣ ሳይጠጣ መሬት፣ ሳይለብስ፣ ቤት ሳይኖረው፣ ሳይማር፣ ሳይበቃ፣ ሳይነቃ መሬትና መሬት ብቻ ጥያቄው እንዴት ሊሆን ይችላል? እንዴት ዘሬን ይላል? በምን አግባብ ቋንቋዬን ቅድሚያ ሊላችሁ ይችላል? የሚበላው የሌለው ምግብ ቀዳሚ ጥያቄው ነው። ውድ የሶሎዳ ሚዲያ አድማጭ ተመልካቾች፣ የኢትዮጵያ ሕዝብ ያለበትና ከዚህም ቀደም የነበረበት ጭቆና የመሬት ነው፣ የብሔር ነው፣ የቋንቋ ነው። በእውነት የሀገራችን ሕዝብ ጥያቄ ምግብ በልቶ ውሃ ጠጥቶ ማደር አይደለምን? የቤት ባለቤት ሆኖ መኖር አይደለም? መማርና መሰልጠን አይደለም? ከዚህ አለፍ ሲልም መንዳት ነው። ባለመኪና መሆን፣ በገንዘቡ የፈለገውን አድርጎና አግኝቶ መኖር ነው ጥያቄው። እግዚአብሔር ያሳያችሁ ምን ያህል ዘመን ሲቀለድብን እንደተኖረ። የመሰረታዊ ፍላጎቶቻችን መሟላት ሳይሆን ልሂቃኖቻችንን የሚያስጨንቃቸው መሬታችን ነው። አንዲት ቤት ከምታርፍባት መሬት ውጭ እኮ ያንተ የሆነ መሬት ማንም አያቀምስህም። ግን በመሬት እንድትባላላቸው ያንተ የእርሱ ይሉሃል። ያለፉት 50 ዓመታት መሪዎቻችን ግብር የሴራ ሆኖ በሴራቸው ስንዳከር ኖረናል። እስቲ ከኛ መሃል ከመሬቱ ጋር የተቀበረ ዘመድ ያለው አለ? በሞቴ ንገሩኝ። ያችኑ በሊዝና በጉቦ ያገኘናትን መሬት ጠቅልሎ ከሳጥኑ የገባ አለ? ቀብሩ ከመሬቱ ጋር የሆነለት አለ? እንኳን ከመሬቱ ጋር ሊቀበር ይቅርና በገዛ ማሳው የሰው ልጅ አይቀበርም። ሬሳው መንግስት ባዘጋጀለት ስፍራ ነው አፈር የሚለብሰው። በመሬት ላይ ካፈራኸው ቤሳቤስቲን ይዘህ አትቀበርም። ስትሞት ቤትህ ይተውሃል፣ ቤተሰቦች ይረሱሃል። በምን ያህል ፍጥነት ወስደው እንዳትሸታቸው እንደሚጥሉ ታውቃለህ? አታውቅም። ሬሳ ነሃ። በዘመዶችህ ግን አይተሃል። ማን ነው ከአንተ ወይም ከአንቺ ዘመዶች መሃል ከመሬቱ ጋር መቀበር የተፈቀደለት? ከዲግሪው ከመኪናውና ከገንዘቡ ጋር ቤቱንም ጨምሮ ይዞ የተቀበረ ታውቃላችሁ? የእርሱ ነው አብራችሁ ቅበሩት የተባለ ወርቅ፣ አልማዝ፣ ዕንቁ ሰምታችሁ ታውቃላችሁ? ከስልጣኑና ከሹመቱ ጋር ከመሬት ከርስ የተከተተ አይታችኋል? ሰው ራቁቱን ወደዚህ ምድር መጥቷል፣ ራቁቱን ወደ እርሷ ይመለሳል። አፈር ስለሆነ ወደ አፈር ይቀየራል እንጂ አንዳች ይዞ የሚቀበረው የእርሱ ዋጋ ከመሬት የለውም። ይህም ብናቅ ኖሮ በቁማችን በዘራችን ገንዙን፣ በቋንቋችን ቅበሩን ብለን በሰፈራችን አንቧደንም ነበር። ከዚህ ይልቅ ወደ ተመቸንና እግራችን ወደ ወሰደን ቦታ ሄደን ሀብት ንብረት አፍርተን ለመኖር በታደልን ነበር። የትግሬ፣ የአማራ፣ የኦሮሞ መሬት እያልን ባልተላለቅን። ሰርቶና ራስን ለውጦ መኖር እንጂ በመሬት መገፋፋትና መገዳደል ከፍ አያደርገንም። የመሬት ክብሯ የሰው ልጆች አብሮነት ነው። ሰዎች የሚኖሩበት አካባቢ የአውሬዎች መፈንጫ ነው። ሰዎች የማይኖሩበት አካባቢ የአውሬዎች መፈንጫ ነው። የማይለማ ኋላ ቀር ቦታ። ሰው የዋለበትና ያደረበት ግን የመለወጥ ተስፋ ያገኘዋል። አንተና አንቺ፣ እርሱና እርሷ፣ ሰውነት አብሮ ለመኖር ይበቃናል። መሬት በእኛ እጅ የሚለወጥ የማይሰማ የማይለማ ሀብት ነው። የመሬት ዘርና ቋንቋ የለውም እና በህብረትና በጋራ ለመኖር እንወስን። ከዚህ የሶሎዳ መልእክት በኋላ የነቃ ይንቃ፣ ያልነቃም ከመንቃት ውጭ ምርጫ የለውም። አልሰማም ያለን መከራው እንዲመክረው ትተነዋል። የዛሬውን በዚያ በቃን። የሶሎዳ ሚዲያን challenge ተቀላቀሉ። ገጻችንን subscribe አድርጉ፣ አስደርጉልን። እየደገፋችሁን ላላችሁ ሁሉ ክብር ይስጥልን። ስለ super chat ኣችሁ በወጣ ይተካ። አብሮነታችሁን ቀጥሉ፣ ደግፉን፣ አብረን እንደግ። ስለ ሀገራችን ገና ብዙ የምንለው አለን፣ ብዙ እንላለን። አብረንም በ60ዎቹ ትውልድ ሴራ ማልቀስም መብሸቅም መሳቅም በመሸወዳችን ደግሞ ገና እንወቃቀሳለን። በሌላ ጊዜ በሌላ የሀገራችን ጉዳይ እስከምንገናኝ ሰላም ሰንብቱልኝ።